እኛ ኢትዮጵያውያን ነን። የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን።
አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በሳምንቱ መጀመሪያ ቀን የተሰሙ የሀገራችን አበይት ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። እንደተለመደው ዛሬም አበይት ነጥቦቹን አስቀድመን እናስታውቃችሁ። በመግቢያችን ላይ እንደተመለከታችሁት በሶማሊያ የሰላም ማስከበር ተልዕኮ ላይ የነበሩ ከባባድ የኢትዮጵያ ሀገር መከላከያ ሰራዊት ጦር መሳሪያዎች በጅግጅጋ ከተማ ሲያልፉ ታይተዋል። በምስራቁ እየተካሄደ የሚገኘው ወታደራዊ እንቅስቃሴና የኢትዮጵያ ዝግጁነት ምን ይመስላል? የወፍ በረር ቅኝት እናደርጋለን። ከዚህ ባለፈ የኢትዮጵያ ጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትሩ አብይ አህመድ ለግብፅና ለሶማሊያ ግልጽ መልእክት ማስተላለፋቸው ተሰምተዋል። ጠቅላይ ሚኒስትሩ ኢትዮጵያን በቀጥታም ሆነ በውክልና ጦርነት ለመውጋት የሚፈልጉ ኃይሎች ሲሉ ለጠሯቸው ለእነዚህ ሀገራት ያስተላለፉትን መልእክትም በዝርዝር የምንመለከት ይሆናል። ሌሎችም ወቅታዊ ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራችሁ። በኢትዮጵያና ሶማሊያ መካከል ወታደራዊ ፍጥጫ መስመሩን ያለፈ ከመሰለ በኋላ የኢትዮጵያ ወታደራዊ ዝግጁነት በምስራቁ የኢትዮጵያ ክፍል በኩል እጅጉን እየተጠናከረ መጥቷል። ከሰሞኑ ተንቀሳቃሽ ምስሎች እንደሚያሳዩት ከሆነ የኢትዮጵያ ሀገር መከላከያ ሰራዊት ወደ ምስራቁ የኢትዮጵያ ክፍል ከቀላል እስከ ከባድ የጦር መሳሪያዎችን እያሰፈረ ይገኛል። አንዳንድ የመረጃ ምንጮች እንደሚሉት ከሆነ ደግሞ ኢትዮጵያ በምስራቁ የኢትዮጵያ ክፍል buffer zone ወይንም አዲስ ወታደራዊ ሰፈር ለማቋቋም በዝግጅት ላይ እንደምትገኝም ለማወቅ ተችሏል። በትናንትናው ዕለት ለሸገር ታይምስ የደረሳት ተንቀሳቃሽ ምስል እንደሚያሳየው ከሆነ በሶማሊያ ሰላም ማስከበር ላይ የነበሩ ትጥቆች ጅግጅጋ ከተማን አቋርጠው ሲመለሱ የሚያሳይ ነው። እነዚህ ትጥቆች መዳረሻቸው የት ነው የሚለው ግልጽ ባይደረግም በሶማሊያ የገቡ የግብጽ ወታደሮች ከዚህ ባለፈም ደግሞ ሌሎችም የባዕድ ሀገር ወታደሮች በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የደቀኑትን አደጋ ለመቀልበስ የሚደረገው የኢትዮጵያ ሀገር መከላከያ ሰራዊት ወታደራዊ ዝግጁነት አንዱ አካል ነው ተብሎ እየተገለጸ ይገኛል። ከሰሞኑ በተከበረው የምስራቅ እዝ የምስረታ በዓል ላይ የኢትዮጵያ ሀገር መከላከያ ሰራዊት ቁልፍ ጀኔራል መኮንኖች በጅግጅጋና ሀረር ከተሞች ተገኝተው በኢትዮጵያ ላይ የጦርነት ነጋሪት እየጎሰሙ ነው ለሚባሉት ሶማሊያ ግልጽና ቀጥተኛ መልእክት ስለማስተላለፋቸው ባለፉት ቀናት ባጋራናችሁ የመረጃ ጥንቅሮቻችን ነግረናችሁ ነበረ። በሶማሊያ ተሰማርተው የነበረው የኢትዮጵያ ሀገር መከላከያ ሰራዊት ቀስ በቀስ ቁጥራቸው የተቀነሰ ወደ ኢትዮጵያ እየተመለሱ ሲሆን ከነዚህ መካከል አንዱ የሆኑትም የሰራዊቱ ትጥቆችም ከሶማሊያ ሲመለሱ ጅግጅጋ ከተማን አቋርጠው ሲንቀሳቀሱ የሚያሳይ የቅርብ ጊዜ ምስል ነው። እነዚህ ወታደራዊ ዝግጁነቶች በኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች ብቻ ሳይሆን በኢትዮጵያ ጦር ኃይሎች ጠቅላይ አዛዥ አብይ አህመድም ጭምር በይፋ ማስጠንቀቂያ የተሰጠባቸው ሆኗል። ጠቅላይ ሚኒስትር አብይ የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ትላንት በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን ገልጸው ይህን አልፈው የሚመጡ ኃይሎችን ግን ሀገራቸው እንደምትከላከል ነው የገለጹት። ጠቅላይ ሚኒስትሩ በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው በሩቁም በቅርቡም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው የሚነካንን እንደ ልማዳችን አሳፍረን እንመልሳለን ሲሉ ተደምጠዋል። ምንም እንኳን ጠቅላይ ሚኒስትሩ ኢትዮጵያ ላይ ወረራ ለመፈጸም የሚችል ሀገርን በስም ባይጠቅሱም የንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። ጠቅላይ ሚኒስትሩ በዚህ ንግግራቸው አክለውም በእኛ በኩል ምንም አይነት የጦርነት የግጭትም ፍላጎት የለንም ሲሉ በይፋ ሲናገሩ ተደምጠዋል። ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ውስጥ ልትገባ እንደምትችል የሚነግሩን መልእክቶች አሉ ሲሉ የተደመጡ ጠቅላይ ሚኒስትሩ እሳቸው በስልጣን የቆዩባቸው ያለፉትን 6 ዓመታት ተኩል በመጥቀስ በአንድም ጎረቤት ሀገር ላይ አንድም ጥይት ተኩሰን አናውቅም ሲሉ ተደምጠዋል። ከማንም ጋር የመጋጨት ፍላጎትም ዓላማም ሆነ ሀሳብም የለንም ሲሉ የገለጹ ጠቅላይ ሚኒስትሩ ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው ሰላምና የእኛን ሙያ ድጋፍ ሲፈልጉ ብቻ ነው ሲሉ ተደምጠዋል። በቅርቡም በሩቁም ያሉ አካላት እኛ ኢትዮጵያን ነን፣ የሰው አንፈልግም፣ የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን ሲሉ ነው ያሳሰቡት።
እኛ ኢትዮጵያውያን ነን። የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን።
በተመሳሳይ ከዚህ ከጠቅላይ ሚኒስትሩ ንግግር አንድ ቀን ቀደም ብሎ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ ከሰው ነበረ። ከዚህ በተጨማሪ የኤታማዦር ሹሙ በአንድ የመጽሐፍ ምረቃ ስነ ስርዓት ላይ ግብጽ የኢትዮጵያ ታሪካዊ ጠላት ናት ሲሉ ተደምጠዋል። ከ9 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የባህር በር ስምምነት ከተፈራረመች በኋላ በቀጠናው ውጥረት መፈጠሩ የአደባባይ ሚስጢር ነው። ሶማሊያ ይህ የኢትዮጵያ የኢትዮጵያና ሶማሌላንድ ስምምነት ሉዓላዊነቴን የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮ፣ ከዚህ ባለፈም ወደ አረብ ኤምሬትስ፣ ቱርክና ካታር ስለማዞሯም በይፋ የታወቀ ነገር ነው። ይህንን ተከትሎ ሞቃዲሾና ካይሮ ወታደራዊ ስምምነት ደርሰው ግብጽ ጦር ሰራዊቷን ወደ ሶማሊያ ልካለች። ከዚህ በተጨማሪ ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነትም አግኝቷል። ከዚህ በተጨማሪ በህዳሴ ግድብ ግንባታ ከኢትዮጵያ ጋር ውዝግብ ውስጥ ገብታ የኖረችው ግብጽ ባለፈው ሳምንት ማብቂያ ላይ ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደኋላ አልልም ስትል ማሳሰቢያ ያዘል ደብዳቤ ለጸጥታው ምክር ቤት ልካለች። ግብጽ ጦሯን ወደ ሶማሊያ የማስገባት እንቅስቃሴ ታዲያ ኢትዮጵያና ሶማሊላንድን አላስደሰተም። አዲስ አበባና ሀርጌሳ በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ የካይሮ ጦር ሞቃዲሾ መግባቱ የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ሲሉ ፈርጀውታል። የኢትዮጵያ ከፍተኛ መንግስት ባለስልጣናትና ወታደራዊ መኮንኖችም የግብጽና ሶማሊያን ወታደራዊ እንቅስቃሴዎች ተከትሎ በኢትዮጵያ ሉዓላዊነትና ክብር አንደራደርም ሲሉ አቋማቸውን ግልጽ እያደረጉ ነው። የጦር ኃይሎች ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትር አብይ አህመድ የሉዓላዊነት ቀን ሲከበር ጠቅላይ ኤታማዦር ሹሙን ጨምሮ የሀገሪቱ ከፍተኛ ወታደራዊ መኮንኖች በተገኙበት መድረክ ላይ ባደረጉት ንግግር ኢትዮጵያ የሰውን በመንካት አትታወቅም ካሉ በኋላ ከሩቅም ከቅርቡም ሊነኩን የሚመጡን አሳፍረን መመለሳችን ተግባራችን ነው፣ ማንነታችንና መለያችን ነው ሲሉ ተደምጠዋል። ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብርም አንደራደርም ሲሉ ነው የገለጹት። ጠቅላይ ሚኒስትሩ የግብጽ ወታደሮች በሶማሊያ በሰላም ማስከበር ሽፋን ሞቃዲሾ ከገቡ በኋላና የኢትዮጵያ መንግስት የግብጽ ወታደራዊ እንቅስቃሴ በሀገራችን ሉዓላዊነትና የግዛት አንድነት ላይ አደጋ የሚጥል ነው የሚል አቋም ከሰነዘሩ በኋላ ለመጀመሪያ ጊዜ የተሰጠ አስተያየት ነው። የጦር ኃይሎች ጠቅላይ አዛዥ ኢትዮጵያ የሚለው ስም ከነጻነት፣ ከክብር ልቆ ከመታየት ራስን ለሀገርና ለሕዝብ መሰዋት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የሀገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ ስለመሆኑ ነው የተናገሩት። ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው ሰላምና የእኛን የሙያ ድጋፍ ሲፈልጉ ብቻ ነው ያሉት ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ባለፉት 6 ዓመታት በየትኛውም ጎረቤት ሀገር ላይ አንድም ጥይት ተኩሰን አናውቅም ሲሉ ነው የገለጹት። ጠቅላይ ሚኒስትር አብይ ኢትዮጵያ ጎረቤት ሀገሮቿ ሰላምና መረጋጋት ሲኖራቸው ለኢትዮጵያ ልማት ብልጽግና መሰረት እንደሆነ እምነት ስላላት ከማንም ጋር የመጋጨት ፍላጎትና ሀሳብ የለንም ሲሉ ጨምረው ተናግረዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የሶማሌላንድ ሪፐብሊክ የሀገር ውስጥ ሚኒስትር የሆኑት መሐመድ ካሂን አህመድ በሶማሌላንድ ሪፐብሊክ አምባሳደር ተደርገው ከተሾሙት አዲሱ የኢትዮጵያ መንግስት አምባሳደር ተሾመ ሁንዴ ሀሚቶ ጋራ ስብሰባ ማድረጋቸው ተሰምተዋል። ስብሰባው የተካሄደውም በሀገር ውስጥ ሚኒስቴር ቢሮ ውስጥ እንደነበር ነው የተገለጸው። የውስጥ ጉዳይ ሚኒስትሩ መሐመድ ካሂን አህመድ የሶማሌላንድ ሪፐብሊክ አምባሳደር አጠቃላይ ሁኔታና የሶማሌላንድን ታሪክ በተመለከተ ማብራሪያ ስለመስጠታቸው ነው የተሰማው። ሚኒስትሩና አምባሳደሩ በአፍሪካ ቀንድ ደህንነት፣ በሁለቱ የሶማሌላንድና የኢትዮጵያ ሀገራት መካከል ያለው የጸጥታ ትብብር፣ በሁለቱ መንግስታት መካከል ያለውን የጸጥታ ግንኙነት ለማጠናከርና በአጠቃላይ በሶማሌላንድ ሪፐብሊክ እንደዚሁም በኢትዮጵያ መካከል ያለውን ታሪካዊ ግንኙነት ለማጠናከር ያለመ ምክክር ስለማድረጋቸው ተሰምተዋል። አምባሳደሩ የሶማሌላንድ ሪፐብሊክ የሀገር ውስጥ ጉዳይ ሚኒስትር ላደረጉት የእንግዳ ተቀባይነት መንፈስ ምስጋና ስለማቅረባቸው የደረሰ መረጃ ያሳያል። በዚህ ስብሰባ ከጤና ልማት ሚኒስትሩ መሐመድ አሊ ጋዳፍና ከሶማሌላንድ ሪፐብሊክ የውስጥ ጉዳይ ሚኒስቴር ዋና ዳይሬክተር መሐመድ ዩሱፍ እስማኤል ጋር ስለመካፈላቸውም ነው መረጃው የሚያሳየው። ከምስራቁ የኢትዮጵያ ጉዳይ አልወጣንም። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ የኢትዮጵያን ጠቅላይ ሚኒስትር አብይ አህመድ ፊት ለፊት ለማግኘት አልፈልግም ስለማለታቸው ተሰምተዋል። የሀገሪቱ ፕሬዝዳንት ሀሰን ሼክ መሐመድ ቤጂንግ ካስተናገደችው የቻይና አፍሪካ የመሪዎች ጉባኤ በተጓዳኝ ጠቅላይ ሚኒስትር አብይን ለማነጋገር ፈቃደኛ ሳይሆኑ ቀርቷል መባሉን የሶማሊያ ዜና ምንጮች ዘግበዋል። ፕሬዝዳንት ሼክ መሐመድ ጠቅላይ ሚኒስትር አብይን እንዲያገኛቸው የአፍሪካ ህብረት የአፍሪካ ቀንድ ልዑክ ኦሉሴጉን ኦባሳንጆ ያደረጉትን ጥረት በእንቢታነት ውድቅ እንዳደረጉት ነው የተሰማው። የሶማሊያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጠቅላይ ሚኒስትር አብይን እንዲያገኙት ያቀረቡትን ጥያቄ እንዳልተቀበሉት ከዲፕሎማቶች መስማታቸውን የሶማሊያ ዜና ምንጮች ዘግበዋል። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ከተፈራረመች ወዲህ የሁለቱ ሀገራት መሪዎችም ሆኑ የውጭ ጉዳይ ሚኒስትሮቻቸው ስምምነቱ በፈጠረው ውዝግብ ዙሪያ ፊት ለፊት ተገናኝተው እስካሁን ድረስ ተወያይተው እንደማያውቁ እየተሰማ ይገኛል። በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በቱርክ ሲካሄድ የነበረው የሁለት ዙር ድርድር በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መካከል የተደረገ የፊት ለፊት ውይይት ሳይሆን በሶስተኛ ወገን በኩል ሲደረግ የነበረ ውይይት ወይንም ድርድር እንደሆነ የቱርኩ አደራዳሪ የውጭ ጉዳይ ሚኒስትር በይፋ መናገራቸው ይታወሳል። ወደ መረጃ ጥንቅራችን የመጨረሻ ጉዳያችን እናምራ። በጋምቤላ ክልል ጎርፍ ከ20 ሺህ በላይ ነዋሪዎች መፈናቀላቸው ተሰምቷል። በክልሉ ጂካ ወረዳ ሰሞኑን የጣለው ከባድ ዝናብን ተከትሎ የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ ከ20 ሺህ በላይ ሰዎችን ማፈናቀሉን የወረዳው አስተዳደር አስታውቋል። ነዋሪዎች በበኩላቸው ጎርፍ ባስከተለው ጉዳት በንብረቶቻቸው ላይ ጉዳት መድረሱን ተናግረዋል። በጉዳቱ የተፈናቀሉት ወይዘሮ ቾል ሪያንግ የማብሰያ እቃዎች ጉዳት ደርሶባቸዋል፣ በሰብልና ቋሚ አትክልቶች ላይም ጉዳት ደርሷል ሲሉ ተደምጠዋል። በየቤቶቻቸው ጎርፍ በመግባቱ ተፈናቅለው በወረዳው ማዕከል ኳችቲያንግ ከተማ ቢጠለሉም አስፈላጊ እገዛዎች እንዳልተደረጉ እንደሚያደርጉላቸውም ወይዘሮ ቾል አመላክተዋል። በክልሉ ኑዌር ዞን ጂካ ወረዳ ዋና አስተዳዳሪ አቶ አንድሪ ቱት ለጀርመን ድምፅ እንደተናገሩት ከሆነ በሚጥለው ዝናብ ምክንያት የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ በርካታ ሰዎች ለመፈናቀል ተገደዋል። ተፈናቃዮቹ በኳችቲያንግ ከተማ በትምህርት ቤቶች፣ በእምነት ተቋማትና በቢሮዎች መጠለላቸውም ነው የገለጹት። የክልሉ አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ ጋድ ቤልሙን ለተፈናቃዮች እርዳታ ለማድረስ እየተሰራ መሆኑን ተናግሯል ሲል መግለጻቸውን ከጀርመን ድምፅ የተገኘው መረጃ ያመለክታል። በአዲስ አበባ ከተማ የደረሰ የመሬት መንሸራተት አደጋ በአምስት ክፍል መኖሪያ ቤቶች ላይ ጉዳት ማድረሱ ተሰምተዋል። በዛሬው ዕለት ከንጋቱ 12 ሰዓት ላይ በጉለሌ ክፍለ ከተማ ወረዳ 8 ጽዮን ሆቴል ጀርባ ከከፍታ ቦታ ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤቶች ላይ ጉዳት ማድረሱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለመገናኛ ብዙኃን እንደተናገሩት ከሆነ በአደጋው ከከፍታ ቦታ ስር ከነበሩ ቤቶች መካከል በአምስት ክፍል መኖሪያ ቤቶች ላይ ጉዳት የደረሰ ሲሆን በቤት ውስጥ የነበሩ አራት ሰዎች ጉዳት ሳይደርስባቸው መውጣት ችለዋል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ገና የተወለደ ጨቅላ ሕፃን መጸዳጃ ቤት ውስጥ ተጥሎ ሕይወቱ አልፎ መገኘቱን ብስራት ሬዲዮ አቶ ንጋቱ ማሞን ዋቢ አድርጎ ዘግቧል። የሕፃኑን አስክሬንም የአደጋ ጊዜ ሰራተኞች አውጥተው ለፖሊስ ማስረከባቸውን የተሰማው። ጨቅላ ሕፃኑን ማን መጸዳጃ ቤት ጉድጓድ ውስጥ እንደጣለው ግን ፖሊስ ምርመራ እያካሄደ ይገኛል የተባለው። በሌላ በኩልም በትናንትናው ዕለት 4 ሰዓት ገደማ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ቆሼ እየተባለ በሚጠራው አካባቢ አንድ ዶልፊን ተሽከርካሪ ከሲኖ ከባድ ተሽከርካሪ ጋር ተጋጭቶ የዶልፊን አሽከርካሪው ሕይወቱ ያለፈ ሲሆን የአሽከርካሪውን አስክሬን የአደጋ ጊዜ ሰራተኞች አውጥተው ለፖሊስ አስረክበዋል። በአደጋው መንስኤ ዙሪያም ፖሊስ ምርመራ እያካሄደ ይገኛል ተብሏል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የዕለቱ የመረጃ ቅኝታችንና ዕለታዊ ዜናዎች በሰዓታቸው እንደሚመለሱ ማስታወስ ናችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።